ሰበር ዜና። በጎጃም ደንበጫ ሞት ሽረት ትንቅንቅ ሲደረግ መዋሉ ሲሰማ የጠቅላዩ አማካሪ ዳንኤል ክብረት ደግሞ ስለ ፋኖ ሌላ ዱብዳ አሰምተው ተከስተዋል። ከወዲያ ደግሞ ጌታቸው ረዳ በአሜሪካ ኢሳያስ አፈወርቂን ስለማስወገድ መምከራቸው አስመራን ሲያምሳት ውሏል። እኔ የመርህ ሰው ነኝ ሲሉ የተደመጡት ዳንኤል ክብረት ፋኖ የከበረ ስም ስለሆነ በሚል አሁን በአማራ ክልል በፋኖ ስም የሚንቀሳቀሱትን ታጣቂዎች አስገራሚ ጉዳይ አንስተዋል። የኢትዮጵያን አገረ መንግስት ለማፍረስ ከሚሰራ ማንኛውም አካል ጋር አልሰራም ያሉም ሲሆን መከላከያ ብልጽግና ጦር አይደለምም ብለዋል። አነጋጋሪውን የዳንኤል ክብረት ቃለ መጠይቅ የተመለከተ ጥንቅር ይዘናል። ፕሬዝዳንት ኢሳያስ ጠላተ ብዙ ሆነዋል። ለዓመታት በደም የጸናው መንበራቸው መንጋጋው እየተነቃነቀ ነው። በኢትዮጵያ ታዛዝ ስር የተሰባሰቡ ጸረ ሻዕቢያ ቡድኖች ኢሳያስን ለማስወገድ መዘጋጀታቸው እየተነገረ ነው። ይህን የሚያጠናክር መረጃ ደግሞ ዛሬ ከወደ አሜሪካ ተሰምቷል። በአሜሪካ ጌታቸው ረዳ ኢሳያስን ስለማስወገድ መክረዋል። ምን መከሩ የሚለውን በመረጃ እንቀልባችን ሸክፈነዋል። የፕሮፌሰር መረራ ጉዲናው ኦፌኮ አዲስ ውሳኔ አሳልፏል። ኦፌኮ በቀጣዩ ምርጫ በአስገዳጅ ሁኔታ ለመወዳደር መወሰኑን ይፋ አድርጓል። ነገር ግን ምንም እንኳን ያለው ሁኔታ ምርጫ ለማካሄድ ያስችላል በሚለው ላይ ስጋት አለን ብሏል። ትሰሙታላችሁ። በአዲስ አበባ የተፈጸመው እገታ እያነጋገረ ነው። የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀሉ ተባብረዋል የተባሉ አራት ተጠርጣሪዎች በቁጥጥር ስር ውለዋል ተብሏል። እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። በጎጃም ደንበጫ ሞት ሽረት ትንቅንቅ ሲደረግ መዋሉ ሲሰማ የጠቅላዩ አማካሪ ዳንኤል ክብረት ደግሞ ስለ ፋኖ ሌላ ዱብዳ አሰምተው ተከስተዋል። እኔ የመርህ ሰው ነኝ ሲሉ የተደመጡት ዳንኤል ክብረት ፋኖ የከበረ ስም ስለሆነ በሚል አሁን በአማራ ክልል በፋኖ ስም የሚንቀሳቀሱትን ታጣቂዎች አስገራሚ ጉዳይ አንስተዋል። የኢትዮጵያን አገረ መንግስት ለማፍረስ ከሚሰራ ማንኛውም አካል ጋር አልሰራም ያሉም ሲሆን መከላከያ የብልጽግና ጦር አይደለምም ብለዋል። የጠቅላዩ አማካሪ ዳንኤል ክብረት በዛሬው ዕለት ከዶክተር ምህረት ደበበ ጋር ያደረጉት ዘለግ ያለ ቃለ መጠይቅ ተለቋል። ቃለ መጠይቁ በዳንኤል የሕይወት ጉዞና ገጠመኞች ላይ ያተኮረ ሲሆን ስለ ቤተ ክህነት አገልግሎታቸው፣ ስለ መጻሕፍቶቻቸው፣ ስለ ፖለቲካ አቋማቸው በርከት ያሉ ጉዳዮችን አንስተዋል። እኔ ፖለቲከኛ አይደለሁም፣ አገሬን እያገለገልኩ ነው የሚሉት አማካሪው በኢህአዴግ ጊዜ በአቶ ጌታቸው ረዳ ጋባዥነት አገራቸውን ማገልገላቸውን ጠቅሰዋል። አሁን በብልጽግና ዘመንም እያደረጉ ያሉት ሀገርን ማገልገል እንደሆነ ሲናገሩ ተደምጠዋል። እኔ የመርህ ሰው ነኝ። በኢትዮጵያ አገረ መንግስት ጉዳይ አልደራደርም። ኢትዮጵያን አገረ መንግስት ለማፍረስ ከሚንቀሳቀስ ማንኛውም ኃይል ጋር አልስማማም። አገረ መንግስቱን ለማፍረስ ከአማራ የሚነሳ ከኦሮሚያ የእሱ ተቃራኒ ሆኜ ነው የምቆመው በማለት ተናግረዋል። ኢትዮጵያ ጠንካራ ሀገረ መንግስት ሊኖራት ይገባል ብዬ አምናለሁ ሲሉ ያከሉም ሲሆን ይሄ ጦርነት ህወሓት አዲስ አበባ ሆኖ ቢነሳ ከህወሓት ጎን እቆማለሁ፣ የኢትዮጵያ ሀገረ መንግስት እርሱ ጋር ከሆነ የተተከለው ማለት ነው ሲሉ አብራርተዋል። በአማራ ክልል የሚንቀሳቀሱትን የፋኖ ታጣቂዎችን ለመጀመሪያ ጊዜ ጃውሳ ብለው መጥራታቸውን አስመልክቶ ጥያቄ ቀርቦላቸዋል። ታጣቂዎቹን ያረፈዱ ብሔርተኞች በማለት ከገለጧቸው በኋላ ፋኖን ለምን ጃዊሳ ብለው እንደጠሩት እንዲህ ሲሉ አብራርተዋል። ጃዊሳ ማለት ዓላማው አንድን ግብ ማሳካት ሳይሆን ዝም ብሎ በወቅቱ በነበረ ተነሳሽነት ዘርፎ አንድን አካባቢ የሚበጠብጥ ነው። ስለዚህ ዓላማው መዝረፍ እንጂ ዘላቂ ሀገረ መንግስት የማጽናት ግብ የለውም። እነዚህም ሰዎች ግብ አላቸው ብዬ አላምንም። ፋኖ ለእኔ የከበረ ስም ነው። ኢትዮጵያ ብዙ ዋጋ የከፈለችበት ስም ነው። አንድ አካል ያንን ስም ወስዶ እንዲያበላሸው ስለማልፈልግ ነው ጃዊ የሚለውን የተጠቀምሁት ሲሉ ዘለግ ያለ ማብራሪያ ሰጥተዋል። ጌታቸው ረዳና የኢሳያስ አፈወርቂ ባላንጣዎች በአሜሪካ ፊት ለፊት መከሩ። የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን ለመገልበጥ በአዲስ አበባ ቢሮ የከፈቱት ተቀናቃኝ ኃይሎች ከጌታቸው ረዳ ጋር በአሜሪካ መምከራቸው ተሰምቷል። የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪው ጌታቸው ረዳ በአሜሪካ ዋሽንግተን ዲሲ ከኤርትራ መንግስት ተቀናቃኞች ጋር መክረዋል። ጌታቸው የመከሩት በኢትዮጵያ መንግስት ይሁንታ ኢሳያስን ለመገልበጥ የሚደረገውን እንቅስቃሴ ከኤርትራ ቅርብ ርቀት ለመምራት በአዲስ አበባ ቢሮ ከከፈተው ብርጌድ ንሓመዱ አመራሮች ጋር ነው። ጌታቸውና በቅርቡ ስሙን ኤርትራ ሰማያዊ አብዮት ግንባር የቀየረው ብርጌድ ንሓመዱ አመራሮች የመከሩት ኢሳያስን ለመገልበጥ ስለሚደረገው እንቅስቃሴ ነው ተብሏል። ብርጌድ ንሓመዱ አመራሮች ከጌታቸው ጋር በነበራቸው ውይይት የኢሳያስን አስተዳደር ለመገልበጥ እያደረጉት ስላለው እንቅስቃሴ ማብራሪያ መስጠታቸውን አረጋግጠዋል። ቡድኑ የአስመራውን አምባገነን መንግስት ለመገርሰስ እያደረገ ካለው ጥረት በተጨማሪ ስለ ወደፊት እቅዱ ለጌታቸው ረዳ ማስረዳቱን አስታውቋል። የብርጌድ ንሓመዱ ኢሳያስን የመገርሰስ እንቅስቃሴ በምስራቅ አፍሪካ ስላለው ተጽዕኖ መምከራቸውን የቡድኑ ከፍተኛ አመራር በየነ ገብረ እግዚአብሔር በይፋዊ ኤክስ ገጹ ላይ አስፍረዋል። ብርጌድ ንሓመዱ ኤርትራን ከኢሳያስ አምባገነን አስተዳደር ነጻ አውጥቶ ዲሞክራሲያዊት አገር እንደሚያደርጋት በየነ ጠቁመዋል። ኤርትራን ወደ ዲሞክራቲክ ሀገርነት ማሸጋገር በምስራቅ አፍሪካ አልፎም ለዓለም ሰላም ወሳኝ መሆኑንም በውይይቱ መነሳቱን የብርጌድ ንሓመዱ አመራሩ አመላክተዋል። የጌታቸውና የብርጌድ ንሓመዱ ውይይት በይፋ የተነገረው የቡድኑ አመራሮች ከኢትዮጵያ መንግስት ጋር በቅርበት እየተንቀሳቀሱ መሆኑን ተከትሎ ነው። ቡድኑ ኢሳያስን በቅርብ ርቀት ለመገልበጥ እንዲያመቸው በኢትዮጵያ ከአዲስ አበባ እስከ ቡሬ ግንባር ድረስ እንዲንቀሳቀስ ፍቃድ ተሰጥቶኛል ማለቱ ይታወሳል። በተለይ ኢሳያስን በትጥቅ ትግል ለመጣል ከሚንቀሳቀሱ ቀይ ባህር አፋር ታጣቂ ኃይሎች ጋር በቅርበት እየሰራ ነው። የቡድኑ አመራሮች ከወራት በፊት የቀይ ባህር አፋሮች በስፋት ወደሚንቀሳቀሱበት ወደ አፋር ክልል አቅንተው መምከራቸው ይታወሳል። ለዚህም ከወራት በፊት በይፋ በአዲስ አበባ ቢሮ ከፍቶ ዋና መመሪያውን ማደራጀቱን መዘገባችን ይታወሳል። ቡድኑ ኢሳያስን ለመገልበጥ የሚያደርገውን እንቅስቃሴ ለማጠናከር በሌሎች የኤርትራ መንግስት ተቃዋሚዎች ጋር በኢትዮጵያ በትብብር እየተንቀሳቀሰ ነው። ጌታቸው ለምን ጉዳይ ወደ አሜሪካ እንዳቀኑ በውል ባይገለጽም የዲፕሎማቲክ ስራዎችን ለማከናወን እንደሆነ ይገመታል። በተለይ በኢትዮጵያ ለመጀመሪያ ጊዜ በአማካሪነት የተሰየሙበት ቀጠና የተፈጠረውን ውጥረት ተከትሎ ዲፕሎማሲያዊ የበላይነት ለማስመዝገብ እየተንቀሳቀሱ መሆኑ ይሰማል። የፕሮፌሰር መረራ ጉዲና ኦፌኮ በሚቀጥለው ብሔራዊ ምርጫ ላይ እንደሚሳተፍ ገለጸ። የኦሮሞ ፌዴራል ኮንግረስ ኦፌኮ በሚቀጥለው ዓመት በሚከናወነው ብሔራዊ ምርጫ ላይ እንደሚሳተፍ አስታውቋል። የፓርቲው ዋና ጸሐፊ አቶ ጥሩነህ ሲናገሩ ምንም እንኳን ያለው ሁኔታ ምርጫ ለማካሄድ ያስችላል በሚለው ላይ ስጋት ያለን ቢሆንም በእኛ በኩል በምርጫው ለመሳተፍ የቻልነውን ጥረት እናደርጋለን ብለዋል። ዋና ጸሐፊው እንዳሉት በምርጫው ላይ ለመሳተፍ የወሰኑባቸው በርካታ ምክንያቶች ያሉ ሲሆን ከነዚህም ውስጥ የሀገሪቱ ሕግ አንዱ ነው። ሲያስረዱም በሕጉ መሰረት አንድ ፓርቲ ከአንድ በላይ ምርጫ ላይ ካልተሳተፈ ይሰረዛል ብለዋል። ባለፈው ስድስተኛው ሀገራዊ ምርጫ ላይ ኦፌኮ ሳይሳተፍ መቅረቱ ይታወቃል። በምርጫው ለመሳተፍ ሌላ የወሰኑበት ምክንያት ደግሞ እንደ ፖለቲካ ፓርቲ በየትኛውም እርከን ላይ የመንግስት ስልጣን ለመያዝ መሆኑን የገለጹት አቶ ጥሩነህ ጨምረው ካሸነፍን የመረጠንን ህዝብና ሀገር እንመራለን፣ ከተሸነፍን ደግሞ ላሸነፈው የእንኳን ደስ ያለ መልእክት እናስተላልፋለን፣ እንዲሁም እኩል ከወጣን ጥምር መንግስት ተመስርቶ የድርሻንን ቦታ እንይዛለን ብለዋል። ይሁንና ዋና ጸሐፊው በሀገሪቱ ውስጥ ያለው የፖለቲካ ምህዳር ከባለፈው ምርጫም የባሰ መሆኑን ገልጸዋል። ሲናገሩም ባለፈው ስድስተኛው ሀገራዊ ምርጫ ሲከናወን ከነበረው ሁኔታ በተሻለ እኛንም ሆነ ሌሎች ፓርቲዎችን በምርጫው ለመሳተፍ የሚስብ ምንም ነገር የለም፣ ምርጫ ለማካሄድ የሚያስችል ሁኔታ እንደሌለም በሙሉ አፌ መናገር እችላለሁ ብለዋል። ኦፌኮ ካሉት 206 ቢሮዎች መካከል አሁን ክፍት የሆኑት ሶስቱ ብቻ መሆናቸውን ገልጸው በርካታ አባሎቻቸው መታሰራቸውንና አንዳንዶችም የት እንደገቡ ሳይታወቅ መጥፋታቸውን አስረድተዋል። ያሉባቸው ችግሮች እንዲፈቱ ለምርጫ ቦርድና ለሚመለከታቸው የመንግስት ባለስልጣናት ጥያቄ ማቅረባቸውን የጠቀሱት አቶ ጥሩነህ ፓርቲያቸው የሰላማዊ ትግል ፖሊሲን ስለሚከተል ለምርጫ ዝግጅት እያደረገ እንደሆነ አስታውቀዋል። ኦፌኮ በኦሮሚያ ክልል የተለያዩ ቦታዎች ላይ በምርጫው ላይ ለመሳተፍ መወሰኑን ጠቅሰውም ከመድረክ ጋር በመሆን በሀገር አቀፍ ደረጃ ለመሳተፍ ግን ገና ውሳኔ ላይ አለመድረሳቸውን ገልጸዋል። አቶ ጥሩነህ እንዳሉት ምንም እንኳን በሚቀጥለው ምርጫ ለመሳተፍ ቢወስኑም ከዚህም ቀደም ያነሷቸው አንዳንድ ጉዳዮች ግን ጨርሰው አልተዋቸውም። ከእነዚህም መካከል ምርጫ ቦርድ በአዲስ መልክ ይዋቀር የሚለው ይገኝበታል። የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀሉ ተባብረዋል የተባሉ አራት ተጠርጣሪዎች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ። ወንጀሉ የተፈጸመው ሐምሌ 30 ቀን 2017 ዓ.ም በግምት ከምሽት 1:40 ሰዓት ገደማ በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው አፍሪካ ህብረት ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ ፋኑኤል ብርሃኔ የተባለን የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን ከመኖሪያ ቤቱ በስውር በመውሰድ ወደ ወላጅ አባቱ ስልክ ይደውላሉ። ስልክ ደውለውም ሕፃኑን እንዳገቱት በመግለጽና 2 ሚሊዮን ብር በአካውንት ገቢ እንዲያደርጉ በመጠየቅ በቤተሰብ ላይ ጭንቀትና ድንጋጤን ፈጥረዋል። አቶ ብርሃነ ገብረ ጻዲቅ የተባሉ የሕፃኑ ወላጅ አባትም ስለ ሁኔታው በአቅራቢያቸው ለሚገኝ ፖሊስ በወቅቱ አሳውቀዋል። የሕፃኑ መጥፋት ሪፖርት የደረሰው በቂርቆስ ክፍለ ከተማ ፖሊስ መምሪያ የቄራ አካባቢ ፖሊስ ጣቢያ ምርመራና የክትትል ክፍሉ ተቀናጅተው በተደረገ ከፍተኛ ጥረት ካሳይ ተክላይ የተባለውንና ከሕፃኑ ወላጅ አባት ጋር ዝምድና ያለውን ግለሰብ በቁጥጥር ስር መዋል እንደቻሉ ፖሊስ ገልጿል። የወንጀሉ አቀነባባሪ ነው ተብሎ ተጠርጥሮ በተያዘው በካሳይ ተክላይ ላይ በተከናወነ ምርመራ የማስፋት ስራ በሕፃኑ እገታ ከሚገኝ ገንዘብ የጥቅም ተካፋይ ለመሆን በመስማማት ወንጀሉ የተባበሩ ፊሊሞን ገብረ ማርያም፣ ተክሊት ህሉፍና ምህረት እድሉ የተባሉ ተጨማሪ 3 ተጠርጣሪዎችን በቁጥጥር ስር ውለዋል። እነዚህ ተጠርጣሪዎች የተያዙት ወንጀሉ በተፈጸመ በማግስቱ ሳሪስ አካባቢ በሚገኘው ማራኪ በተባለ ሆቴል ውስጥ አልጋ ክፍል በመከራየት ሕፃኑን ይዘው በመሸጉበት ወቅት ፖሊስ ባደረገው ክትትል ነው። በአጠቃላይ በወንጀሉ የተጠረጠሩ አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ ምርመራ እየተጣራባቸው እንደሚገኝ ተገልጿል።